የምስማማበት ይሄ ነው። መንግስት ራሱን መጠበቅ አለበት የሚለው ነገር ትክክለኛ ነው። መንግስት ሲኖር ነው፣ ኃይል ሲኖረው ነው ሰላምን ማስከበር የሚችለው። ነገር ግን መንግስት ራሱን የመጠበቅን መብት ሊጠቀም የሚችለው ራሱ ህገ መንግስቱን የሚያከብር ከሆነ ነው።
አቶ ቁምላቸው ዳኘ፣ አቶ ሙሉጌታ አረጋዊ፣ ዶክተር አወል አሎ ሦስቱም የሕግ ባለሙያዎች ናቸው የሰማችኋቸው። ይዘናቸዋል።
ስለ ጣናና ችግሮቹ፣ ስለ ዋሽንግተን ዲሲ ገንዘብ ማሰባሰቢያ ዝግጅትም እናነሳለን።
የእኛ ትልቁ ጥቅማችን የህሊና ዕዳችንን መክፈል ነው።
ዶክተር ሰሎሞን ክብረት የጣና መልሶ ማቋቋም ዓለም አቀፍ ማኅበር ሊቀመንበር ነው። በዚህ ምሽት ዝግጅት ይናገራል።
ጤና ይስጥልን የተከበራችሁ አድማጮች፣ ከምሽቱ ዝግጅት ጋር አብረናችሁ የምናመሸው ጽዮን ግርማና
ጤና ይስጥልን ክቡራትና ክቡራን፣ እኔም ሰሎሞን አባተ ነን።
አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምናመሻችሁ አድማጮቻችን፣ ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። የእስራኤል ባለሥልጣኖች በብዙ ሺህ ለሚቆጠሩ አፍሪካውያን ፍልሰተኞች ከሀገር የማስወጣት ማስጠንቀቂያዎች ማሰራጨት ጀምረዋል። ዛሬ የተሰራጩት ደብዳቤዎች ለፍልሰተኞቹ የ60 ቀናት የጊዜ ገደብ ይሰጣሉ። አማራጩ እያንዳንዱ ፈላሽ $3500 እና የአይሮፕላን ቲኬት ተሰጥቶት ስሙ ወዳልተገለጸ የአፍሪካ ሀገር እንዲሄድ፣ ይህን ትዕዛዝ ያልተቀበለ ግን ላልተወሰነ ጊዜ እንደሚታሰር ደብዳቤው ያስጠነቅቃል። ከሞላ ጎደል ሁሉም ኤርትራውያንና ሱዳናውያን የሆኑት ፍልሰተኞች ከቅርብ ዓመታት ወዲህ ለደህንነታቸውና ለተሻለ ኑሮ ሲሉ ወደ እስራኤል ተሰደው ብዙዎቹ ወደ ሩዋንዳ ልንላክ እንችላለን የሚል ስጋት አላቸው። ፍልሰተኞቹን የማባረሩ ውሳኔ እስራኤል ውስጥ ከፍተኛ ቁጣ አስከትሏል። አይሮፕላን አብራሪዎች፣ ሐኪሞች፣ ደራሲያን፣ ራባዮች፣ በአይሁዳውያን ላይ ከተፈጸመው ፍጅት የተረፉት ሰዎች ቡድኖች ድርጊቱ እንዲቆም ሲጠይቁ ቆይተዋል። አፍሪቃውያኑን ፍልሰተኞች ማባረር የእስራኤልን የአይሁዳውያን ፍልሰተኞች መጠጊያ ገጽታን ያጠልማል በማለት ነው ድርጊቱን የተቃወሙት። የሩሲያ መከላከያ ሚኒስቴር በገለጸው መሰረት ሶሪያ ውስጥ በአማጽያን ቁጥጥር ስር ባለችው ሳራኬብ ከተማ አጠገብ ከተዋጊ አይሮፕላኖች መካከል አንዱ ላይ ትላንት በተከፈተው ተኩስ ተመቶ ወድቋል። የአይሮፕላኑ አብራሪ በፓራሹት የወረደ ቢሆንም በአማጽያኑ ተገድሏል። SU 25 የተባለው ጀት ተዋጊ አይሮፕላን የየብስ ወታደራዊ ኃይልን ለመርዳት የታቀደ መንታ ሞተር ያለው ዝቅ ብሎ የሚበር አይሮፕላን መሆኑን ብሪታንያ ሆኖ የሶሪያን ጉዳይ የሚከታተለው የሰብአዊ መብት ቡድን አረጋግጧል። እማኞች እንደሚሉት በፓራሹት የወረደው የጀቱ አብራሪ ሊማርኩት በሞከሩ አማጽያን ላይ ተኩስ በመክፈቱ ተገደለ። ታሕሪር አልሻም የተባለው ከአልቃይዳ ጋር የተሳሰረ ጅሃዳዊ ቡድን ጀቱን በጸረ አይሮፕላን ሚሳይል ተኩሶ እንደጣለው በመግለጽ ኃላፊነቱን ወስዷል ይላል ሮይተርስ የዜና አገልግሎት። አንዳንድ ዘገባዎች እንደሚሉት ሶሪያ ውስጥ የሩሲያ አይሮፕላን በአማጽያን ተተኩሶ ሲጣልበት ለመጀመሪያ ጊዜ ነው። የቱርክ ወታደራዊ ኃይል ሰሜን ኮሪያ ውስጥ በሶሪያውያን አማጽያን ላይ በከፈተው ጥቃት ትላንት ሰባት ወታደሮች እንደተገደሉበት ገልጿል። አምስት ወታደሮች አፍሪን በተባለው ክልል የተገደሉት በታንካቸው ላይ በተከፈተ ጥቃት ሲሆን ሁለት ደግሞ ቀደም ሲል በሌሎች ጥቃቶች ተገደሉ። በምላሹ የቱርክ ተዋጊ ጀቶች በታንኳ ላይ ጥቃት በተከፈተበት አካባቢ በኩርድ ኢላማዎች ላይ ድብደባ እንዳካሄዱ ቱርክ አስታውቃለች። ቱርክ ሶሪያ ውስጥ በሚንቀሳቀሱት የኩርድ ኃይሎች ላይ ጥቃት የጀመረችው ባለፈው ወር ሲሆን ቱርክ ውስጥ ከሚንቀሳቀሱት ተገንጣይ ከምትላቸው ኩርዶች ጋር የተሳሰሩ አሸባሪዎች አድርጋ ታያቸዋለች። የቱርክ ፕሬዝዳንታዊ ቃል አቀባይ ኢብራሂም ካሊን ቱርክ ከሶሪያ ጋር በሚዋሰነው ድንበሯ የኩርዶች አማጽያን ሕልውናን አትፈቅድም ብለዋል። የዩናይትድ ስቴትስ የፌዴራል ምርመራ ቢሮ ሩሲያ ባለፈው ዓመት በተካሄደው የዩናይትድ ስቴትስ ምርጫ ውስጥ እጇን አስገብታለች በሚል ክስ ላይ በሚያካሂደው ምርመራ ስልጣኑን አላግባብ ተጠቅሟል የሚል አከራካሪ ጽሑፍ መውጣቱ እኔን ነፃ ያወጣኛል ሲሉ ፕሬዚደንት ዶናልድ ትራምፕ ተናግረዋል። ይሁንና ጽሑፉን ያወጡት ሰው ራሳቸው የፕሬዝዳንቱን አባባል ተገዳድረዋል። ትራምፕ ከሩሲያ ጋር የተደረገ መመሳጠር የለም፣ በጉዳዩ ላይ የሚደረገው ምርመራ አሜሪካን የሚያሳፍር ነው ሲሉ ትላንት አማረው ነበር። ይሁንና ጽሑፉን ካወጡት ሪፑብሊካውያን የምክር ቤት አባላት አንዱ የሆኑት የደቡብ ካሮላይና ተወካይ ትሬ ጎዲ የሕግ መምሪያው ምክር ቤት የስለላ ኮሚቴ ያወጣው ጽሑፍ ልዩ ካውንስል ሮበርት ሙለር ስለ ሶሪያ ጣልቃ ገብነት የሚያካሂዱትን ምርመራ የማሰናከል ዓላማ የለውም ሲሉ ዛሬ ሲቢኤስ በተባለው የቴሌቪዥን ጣቢያ ተናግረዋል። የዓለም አቀፍ የኦሊምፒክ ኮሚቴ ፕሬዚደንት ቶማስ ባክ የስፖርት ችሎት በ28 ሩሲያውያን አትሌቶች ላይ ተጥሎ የነበረውን እገዳ በማንሳቱ አጥብቀው ነቅፈዋል። እጅግ የሚያሳዝንና የሚያስገርም ነው ብለዋል።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ሄርዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የእሁድ ጥር 27 2010 ዓ.ም ምሽት ፕሮግራም ነው።
ግርማ እንቻለው። ይህ ስም ትንሽ ለየት አለብኝ።
አዎ፣ ለእኔም በቅርብ ጊዜ ነው ሁኔታውን ልገነዘብ የቻልኩት ከብዙ የዓመታት ትግል በኋላ። እንግዲህ ኮከባችን ከስማችን አኳያ የሚሄድ ይመስለኛል እና
የንጉሴ አክሊሉና የድሮ ባልደረባው ውይይት አለን፣ አያምልጦ። ወደ መጀመሪያው ዝግጅታችን እንዝለቅ። በኢትዮጵያ ለሰልፍና ለተቃውሞ አደባባይ የሚወጡ ሰዎች ሲገደሉ እንዲሁም በሰልፍ ላይ ተሳታፊ ሳይሆኑ በተባራሪ የሚገደሉ ሰዎችን የሚገድሉ ሊጠየቁ የሚችሉበት ሕግ አለ እንዴ? ጽዮን ግርማ ከሦስት የሕግ ባለሙያዎች ጋር ተወያይታለች። እንግዲህ ጽዮን እንግዶችን አስተዋውቂና ዝለቂያ።
ሰለሞን እንዳልከው እንግዶች ሶስት የህግ ባለሙያ ናቸው። በተጨማሪም ደግሞ የኢትዮጵያን የፖለቲካ ጉዳይ በቅርበት የሚከታተሉና በተለያየ መንገድ ሀሳባቸውንም የሚሰጡ ናቸው። የመጀመሪያው አቶ ቁምላቸው ዳኜ በአዲስ አበባ ይገኛሉ። በኢትዮጵያ የህግ አማካሪና ጠበቃ ናቸው። የሰብአዊ መብት ጉባኤም ሊቀመንበር ናቸው። ሁለተኛው እንግዳችን አቶ ሙልጌታ አረጋዊ የህግ ባለሙያና በአዲስ አበባ ዩኒቨርሲቲ በህግ ትምህርት ክፍል መምህር ናቸው። ዶክተር አወል አሎ ደግሞ በብሪታንያ የኬል ዩኒቨርሲቲ የህግ መምህር ናቸው። ሶስቱንም በስልክ አወያይተናቸዋል። ጊዜያቸውን ለቃለ ምልልሱ ሰጥተው ፈቃደኛ ስለሆኑ አመሰግናለሁ። ወደ ውይይቱ ስናልፍ በኢትዮጵያ በተለያዩ ቦታዎች ሰልፍና ተቃውሞዎች ይደረጋሉ። በዚህ በሰልፍና በተቃውሞዎቹ ላይ ደግሞ የሰው ህይወት እየጠፋ ነው። ሰዎች እየተገደሉ ነው። የዚህ የቅርብ ጊዜ የ2 ዓመቱን እንኳን ብናየው በየዕለቱ የሚወጡትን ዘገባዎችና ሪፖርቶች እንደዚሁም ዓለም አቀፍ የሰብአዊ መብት ተቋማት የሚያወጧቸውን ሪፖርቶች፣ ያውም ሪፖርቶቹ በጣም በተወሰነ ወራት የተገደቡ ናቸው። በየጊዜው አይወጡም። በዛን ጊዜ እንኳን ብናየው ቁጥሩ እየበዛ ሰው እየሞተ ነው። ሞት እየተለመደ መጣ በሚያስብል ሁኔታ የሰዎች ህይወት እየጠፋ ነው እና እንደዚህ በሰልፍና አደባባይ ላይ ለሚገደሉ ሰዎች ማን ነው ተጠያቂው? መቼ ነው የሚጠየቀውስ? ተጠያቂ ከሆነ በምን ሁኔታስ ነው የሚጠየቀው? ከዚህ በኋላስ ግድያው እንዲቆም መረጋጋት እንዲፈጠር የሚከለክል ህግ አለ ወይ? ተፈጻሚ መሆን የሚችል ህግ? ለዚህ እናንተን ለመጋበዝ ምክንያት ወደሆነን ሀሳብ ከመግባታችን በፊት በመጀመሪያ የኢትዮጵያ ህግና አዋጆች ምን ይላሉ ግድያን በተመለከተ? ዓለም አቀፉስ ህግና ኢትዮጵያ የተቀበለቻቸው ህግ ምን ይላል ተጠያቂነትን በተመለከተ የሚለውን ሀሳብ አጠር አጠር አድርገን እኒና ከዛ ወደ ዋናው ጉዳይ እንገባለን። የኢትዮጵያውን በተመለከተ አቶ ቁምላቸው ዳኜ ምን ይላል ህጉና አዋጁ? አጠር አድርገው እስቲ።
የኢትዮጵያ ሕግ በተለይ እንደዚህ ህዝባዊ ተቃውሞዎች በሚካሄዱበት ጊዜ፣ ሰላማዊ ሰልፎች በሚካሄዱበት ጊዜ መደረግ ስለሚገባቸው የጥንቃቄ እርምጃዎች በዝርዝር የተቀመጠ መመሪያ ተጽፎ አሁን ብዙም አላየሁኝም። በአጠቃላይ ሊታይ የሚገባው ነገር በመሰረቱ በእነኚህ ጊዜያት በሚከሰቱ የኃይል አጠቃቀም እርምጃዎች ምክንያት የሰው ሕይወት ይጠፋል። በተለያየ ጊዜ ይህ የሚደረግበት ጊዜ አጥፊዎቹ መጠየቅ ያለባቸው በምን አግባብ ነው ከተባለ በወንጀለኛ መቅጫ ሕጉ የተቀመጡ ድንጋጌዎች አሉ። ያው የሰው ሕይወት ለማጥፋት የጸጥታ አካላትም ቢሆኑ ራስን ለመከላከል አስፈላጊ ከሆነ መጠን የተገባ ሁኔታ ያን ተላልፈው የሰው ሕይወት ቢያጠፉ ልክ እንደማናቸውም ወንጀል ድርጊት እንደፈጸመ ሰው የሚጠየቁበት የህግ ስርዓት አለ። ያን የማስፈጸም ኃላፊነት ያው የአቃቤ ሕግ ኃላፊነት ነው። ከዛ በተጨማሪም በዚሁ ሰላማዊ ሰልፍ ላይ ወይም ተቃውሞ አመፅ ላይ የተሳተፉ ሰዎች ቢኖረው እነሱም እንደዚሁ ተላልፎ ቢገኙ እና የሰው ንብረትም ሆነ ሕይወት ላይ ጉዳት ቢያደርሱ እንደማናቸውም ወንጀል በዚሁ የፖሊስ ምርመራ ተካሂዶ በአቃቤ ሕግ ክስ ተመስርቶባቸው ጉዳያቸው ይታያል። ሀገሪቷ ባላት ወንጀለኛ መቅጫ ሕግ አማካኝነት ማለት ነው። ግን የእነዚህ ሁሉ መሰረት የሆነው ደግሞ በህገ መንግስቱ ኢትዮጵያ በተቀበለቻቸው ዓለም አቀፍ ሕጎችም ላይ የተደነገገው ሰው ልጆች በህይወት የመኖር መብት፣ የሰው ልጆች የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ ሀሳብ በነጻነት የመግለጽ መብቶች እነኝህን ለማስጠበቅ መንግስት የገባቸው በዓለም አቀፍ ደረጃ የገባቸው ግዴታዎች ናቸው። እነኚህ ግዴታዎች እንግዲህ እነኝህን መብቶች የማክበር ግዴታ አለ በአንድ ወገን፣ እነኝህን መብቶች ደግሞ እንደዚሁ የመጠበቅ ወይም protect የማድረግ፣ ይሄ ማለት ደግሞ ሌሎች ሰዎች እንዳይጥሷቸው የመከላከልና ጥሷቸው ሲገኙም እርምጃ የመውሰድ ጥያቄ እንዲሆን የማድረግ ግዴታዎች አሉ። ይህ ህገ መንግስታዊ ግዴታ ነው። በዓለም አቀፍ ህጎችም የተደነገገ ስለሆነ ይህን መነሻ አድርጎ ነገር ግን በሀገር ውስጥ ህግ ቅድም ባልኩት ማዕቀፍ የሚታይ ነገር ነው።
አቶ ሙልጌታ፣ እስቲ አቶ ቁምላቸው ያላነሱት ወይም የዘነጉት ካለ በኢትዮጵያ ሕግና አዋጅ ተጠያቂነትን የሚዳስስ።
አቶ ቁምላቸው ያላነሳው ነገር የለም። ጥሩ አድርጎ ነው ያስቀመጠው። ትንሽ ለመጨመር ያህል ወደ ፍልስፍናው ትንሽ መሄድ ቢኖርብኝ አሁን አቶ ቁምላቸው ያለው ህግ ፍልስፍና አለው። ምንድን ነው እሱ ህግ ያስፈልገው የሚለው ላይ ትንሽ እና ህገ መንግስት ሲወጣ ኢትዮጵያ ውስጥ ያለው ህገ መንግስት ዋና ዓላማ የመንግስትን ስልጣን ለመቆጣጠር ነው። እንደዚህ ሲያደርግ ምንድን ነው ያደረገው? ህገ መንግስቱ የሰዎችን መብት በግልጽ ያወቀበት ሁኔታ አለ። በግልጽ ያልተዘረዘሩ መብቶች ደግሞ የሰው መብቶች ሆነው እንዲቀጥሉም ህገ መንግስቱ ይናገራል። ስለዚህ በአንድ በኩል የዜጋው መብት አለ፣ በሌላ በኩል እነዚህ መብቶች እንዳይደፈሩ እንዲጠበቁ መንግስት ህግና ስርዓት የማስከበር ግዴታ ደግሞ አለበት። ልክ ሰው ነጻነት ሲኖረው ወይም መብት ሲኖረው ግዴታ ያለውን ያህል መንግስትም ሰው ሰላማዊ ህይወት ሲኖር ህግና ስርዓት የማስጠበቅ ግዴታ ሲኖርበት መብትም አለው፣ ማለት ራሱንም የመከላከል መብት አለው። አንድ ጊዜ ሰዎች ነጻነታቸውን ለመኖር ሲሞክሩ በህግ የተቀመጠ ገደብ የማለፍ አዝማሚያዎች ይታያሉ ወይም ክንውኖች አሉ። ሰዎች በህግ ከታወቀላቸው በላይ ሄደው አንዳንዴ ህግ ሲጥሱ ይገኛሉ። ያኔ ህግ ሲጣስ መንግስት ህጉን የማስከበር ግዴታ አለበት። በሌላ በኩል ደግሞ መንግስት ህግ ለማስከበር የሚያስችለው ስልጣን ያለውን ያህል ያ ስልጣን አንዳንዴ ገፍቶ ሲሄድ የግለሰቦች መብቶች ይጣሳሉ ማለት ነው። ስለዚህ ህጋዊ በሀሳብ ደረጃ ሚዛናዊ የሆነ ግንኙነት የሚኖር በነጻነቶችና ነጻነቶች ላይ ባሉ ገደቦች መካከል፣ ማለት በግለሰቦች ነጻነትና በመንግስት ስልጣን መካከል ሚዛናዊ የሆነ ግንኙነት እንዲኖር ነው የሚፈለገው።
እሺ አቶ ሙሉጌታ በጣም አመሰግናለሁ። ዶክተር አወል፣ ምናልባት እንግዲህ በኢትዮጵያ አዋጆችና ሕጎች ላይ የሚጨምሩት ነገር ከሌለ በዓለም አቀፍ ውስጥ እንደዚህ ያሉ የመብት ጥሰቶች ሲፈጸሙ፣ ሰዎች ሲገደሉ ኢትዮጵያ ውስጥ ያሉት ሰዎች ወይም ይሄን ድርጊት የፈጸሙት ሰዎች ሊጠየቁበት የሚችል ዓለም አቀፍ ሕግና አዋጆች አሉ ወይ? ወይም ኢትዮጵያ የተቀበለቻቸው ሕጎች አሉ ወይ?
በመሰረቱ ይሄ ከግድያ ጋር በተያያዘ ወንጀሎቹ በዓለም አቀፍ ደረጃ እውቅና ተሰጥቷቸው የተወሰነ ደረጃ የደረሱበት ሁኔታ ካሌለ በስተቀር ዓለም አቀፍ ሕግ ጣልቃ ገብቶ እነዚህ ሰዎች በዚህ አይነት መልኩ መቀጣት አለባቸው የሚል prescriptive የሆነ ነገር የለም። ዓለም አቀፍ ሕግ በተለይም ሰብአዊ መብት ማንኛውም ግለሰብ በሕይወት የመኖር መብት እንዳለው፣ በሕይወት የመኖር መብት ደግሞ የራሱ የሆኑ የተለያዩ የሚተረጎሙበት ሁኔታ አለ። ግን ዓለም አቀፍ ሕግ በመሰረቱ የአንድን ግለሰብ በሕይወት የመኖር መብት ይጠብቃል፣ ያስከብራል። የግለሰቦች መብት አግባብነት ባሌለው መልኩ የሚጠፋ ከሆነ አገሮች እነዛ ግለሰቦች ላይ ሕይወት ማጥፋት እርምጃ የወሰዱ ግለሰቦች ላይ አግባብነት ያለው የዳኝነት እርምጃ እንዲወስዱ ያስቀምጣል። ከዛ ባለፈ መልኩ ግን አንድ ግለሰብ ስለተገደለ ዓለም አቀፍ ሕግ በራሱ ጊዜ ግለሰቦችን የሚቀጣበት ሁኔታ የለም። ማለት ለዛ ጉዳይ የተፈጠረ የወንጀል ለምሳሌ ፍርድ ቤት የለም ማለት ነው። የተፈጸሙት ወንጀሎች የተወሰነ ክብደት ያላቸው ካልሆኑ በስተቀር ይህም የ war crime፣ crimes against humanity ምናምን የምንለው ማለት ነው። ስለዚህ ይሄ essentially እንደዚህ አይነቶቹ ችግሮች ወይም ወንጀሎች በአገር አቀፍ ደረጃ የሚታዩ ነው የሚሆኑት። ከአገር አቀፍ ሕግ ደረጃ ያው ህገ መንግስቱ የሚያስቀምጠው በህይወት ከመኖር መብት ጋር የተያዙ ነገሮች አሉ። ቁምላቸው ያንን በደንብ አንድ ትንሽ እኔ ከህገ መንግስቱ አንጻር ማለት የምፈልገው ነገር አሁን አቶ ሙሉጌታ ያሉት ከፍልስፍናው አንጻር ብሎ ያነሱት ነጥብ ላይ ነው። ህገ መንግስቱ በመጀመሪያ ደረጃ ዋናው መነሻ ሀሳቡ የህዝብን መብት እና የህዝብን ጥቅም የማስከበር እንጂ የመንግስትን ስልጣን የመጠበቅ አይደለም። መነሻው ማለት ነው። መንግስት essentially እነዛን ስልጣኖች የሚጠቀመው የህዝቡን የግለሰቦችን ጥቅም ለማስከበር ነው። ስለዚህ የመንግስት መብት actually በሁለተኛ ደረጃ ነው ከህገ መንግስት ፍልስፍና አንጻር። ምናልባት እንግዲህ እዚህ ላይ የተለያዩ እይታዎች ሊኖሩ ይችላሉ ህገ መንግስቱን በተመለከተ፣ ግን እኔ እስከማውቀው ድረስ ከመንግስት ጥቅም የሚነሳ ምንም አይነት ፍልስፍና እንደሌለ ነው ጋር በተያያዘ ማለት ነው። በተለይም ደግሞ እንደ ኢትዮጵያ አይነት ሀገር መንግስት የህግ የበላይነትን የማይቀበልበት፣ ዲሞክራሲያዊ ተቋሞች ያሌሉበት፣ ህገ መንግስቱ የሚያስቀምጣቸው መብቶች መንግስት ራሱ የማያከብርበት context ውስጥ ከመንግስት ጥቅምና ከመንግስት ስልጣን ተነስቶ የሚሰጥ ትንታኔ I think at least ከህገ መንግስት ፍልስፍና አንጻር ችግር ያለበት ይመስለኛል እኔ። ስለዚህ እውነት ነው፣ መንግስት የህግ የበላይነትን ማስከበር መቻል አለበት። የህግ የበላይነት ካልተከበረ የሰዎች ለግለሰብም እንደ ህዝብም ያላቸው መብትና ጥቅም ላይከበር ይችላል። ነገር ግን መንግስት ራሱ የህገ መንግስቱንና የህግ ተቋማትን እንደ መሳሪያ በሚጠቀምበት ስርዓት ውስጥ መንግስት ስልጣኑን የመጠበቅ ኃላፊነት አለበት፣ መብት አለው። የህገ መንግስቱ ዋናው ዓላማ ያ ነው የሚለው ትንታኔ at least እኔ ከዛ አይነቱ ትንታኔ ጋር አልስማማም።
ከመንግስት ጥቅም ጋር የሚነሳ ፍልስፍና የለም ነው ያሉት ዶክተር አወል። አቶ ሙሉጌታ አረጋዊ ደግሞ እንደሱ አይነት ፍልስፍና እንዳለ ጠቅሰዋል። ምናልባት አቶ ሙሉጌታ እዚህ ላይ መልስ ሊኖራቸው ይችላል። ወደ በኋላ እንመጣበታለን። አሁን ወደ ተነሳንበት ጉዳይ መሄድ ስላለብን ነው። አቶ ቁምላቸው፣ መጀመሪያ ላይ እንደጠቀስኩት በሪፖርቶቹ የበርካታ ሰዎች ሕይወት እየጠፋ ነው። በቁጥር ነው እንጂ የሰዎቹ ማንነት ይሄን እከሌ የሚባል ሰው፣ እከሌ የሚባል የቤት ቁጥር ያለው፣ ይሄን ያህል እድሜ ያለው የሚል የተመዘገበ ቁጥር እንኳን የለም እና እንደዚህ አይነት ግድያዎች በዚህ ጊዜ ውስጥ በሚፈጸሙበት ጊዜ የሚጠየቀው አካል እንዴት ነው ሊጠየቅ የሚችለው? ማን ነውስ ሊጠይቀው የሚችለው?
በሁለት ደረጃ ከፍሎ ማየት የሚቻል ይመስለኛል። ለምሳሌ እንዲህ አይነት ግድያዎችን የፈጸሙት የጸጥታ አካላት ቢሆኑ ወይም የመከላከያ ሰራዊት አባላት ወይም የፖሊስ አባላት ቢሆኑ፣ ያ የፖሊስ አባል ግድያውን የፈጸመው በራሱ ተነሳሽነት ከሆነ በግሉ የሚጠየቅበት ነገር ይሆናል ማለት ነው። በግሉ የመጠየቅ ጉዳይ ደግሞ በፖሊስ ቁጥጥር ስር ውሎ ምርመራ ተደርጎበት አቃቤ ሕግ ክስ መስርቶበት ፍርድ ቤት የሚቀጣ ይሆናል ማለት ነው። ከዛ በተጨማሪ ግን ከይህን ግድያ ከፈጸመው የጸጥታ ሰራተኛ የመከላከያ ሰራዊት ወይም ፖሊስ አባል በተጨማሪ ግድያውን ያዘዘ አካል ካለ በቀጥታ ለምሳሌ ወደ ህዝብ ሊተኮስ ያዘዘ አዛዥ ካለ እሱም እንደዚሁ አብሮ በዋና ወንጀል ፈጻሚነት ክስ ይቀርብበታል። እንደዚሁ ቅጣት እንዲወሰንበት ይደረጋል ማለት ነው በፍርድ ቤት ሂደት። እና ይሄ ነው ያለው አሰራር። ስለዚህ ልክ በመደበኛ ወንጀል ሂደት ካለው ብዙም የተለየ አይደለም። የሰዎችን በቁጥጥር ስር የመዋሉ፣ ለፍርድ ማቅረቡ እና እንዲቀጡ ማድረጉ። ግን ይህን ስራ መስራት የፖለቲካ ቁርጠኝነት ይጠይቃል። እንግዲህ እኛም በሰብአዊ መብቶች ጉባኤ ብዙ ጊዜ ሪፖርቶች እናወጣለን። ሪፖርቶች ስናወጣ በተመሳሳይ ሁኔታ ሰዎች ተቃውሟቸውን ለመግለጽ ሰልፍ በወጡበት ጊዜ ወይም እንዲህ አይነት እንቅስቃሴዎች ባሉበት ጊዜ ህገወጥ ግድያዎች መፈጸማቸውን በተለያዩ አካላት እንገልጻለን። ነገር ግን ይሄ ተጣርቶ ሰዎቹ ለፍርድ እንዲቀርቡ፣ እንዲጠየቁ፣ ቅጣት እንዲተላለፍባቸው እስከማስታውሰው ድረስ ተደርጎ አያውቅምና።
አቶ ሙልጌታ፣ ማን ነው ይሄንን ኃላፊነቱን ወስዶ ሰዎች እንዲጠየቁ የሚያደርገው? በህግ የተቀመጠ ግፊት የሚያሳድር አካል አለ ወይ?
እንግዲህ በህገ መንግስቱ መሰረት መነጋገር ከቻል ህገ መንግስቱ የተለያዩ ተቋማት አሉ። አንድ ተቋም ለምሳሌ executive ማለት አስፈጻሚ ነው። ከስራ አስፈጻሚዎች ደግሞ አንዱ ለምሳሌ የጠቅላይ አቃቤ ህግ ቢሮ አለ። የጠቅላይ አቃቤ ህግ ቢሮ ስራው እንደዚህ አይነት ወንጀሎች ሲሰሩ ወደ ፍርድ ቤት አቅርቦ ወንጀለኛ ወይም ጥፋት ያጠፋውን ሰውዬ መጠየቅ ነው። ስለዚህ institutional በተቋም ደረጃ አለ፣ ፍርድ ቤትም አለ። ጉዳይ ሲቀርብለት ፍርድ ቤት ይዳኛ ብለሽ ትጠብቂያለሽ። አሁን ኢትዮጵያ ውስጥ የቸገረው ምንድን ነው? እነዚህ ተቋሞች ነጻ ሆኖ ስራቸውን እየሰሩ አይደለም። አስፈጻሚው አካል ሙሉ በሙሉ ስለሚቆጣጠራቸው አስፈጻሚው ራሱ በተግባር የምንቆጣጠርበት መንገድ ስለሌለ መንግስትና ፓርቲ አንድ ስለሆኑ የተፈጠረ አሁን የኢትዮጵያ ችግር በአንድ ቃል እኔ ሳጠቃልለው የኢትዮጵያ ፖለቲካ ችግር የተጠያቂነት አለመኖር፣ በተግባር የመንግስት ወታደሮች ወይም ጸጥታ አስከባሪዎች ፈጠሩ የሚባሉ ከሚገባው በላይ አልፈው በህግ ከሚችሉት በላይ አልፈው የሰዎችን መብት ሲነኩ መቆጣጠር የምንችልበት በተግባር የሚታይ ነገር አይታይም። ለምን ህጉ ተግባራዊ የሆነ አይደለም። ህገ መንግስቱ ራሱ ተግባራዊ እየሆነ እንዳልሆነ መንግስት ራሱ በቅርብ አውጅ ጠቅላይ ሚኒስትሩ በግልጽ ተናግረዋል። ህገ መንግስቱ ተግባራዊ አልተደረገም ብለዋል። ህገ መንግስቱ ተግባራዊ ባልተደረገበትና ተቋማቱ ነጻ ሆነው በማይሰሩበት ሁኔታ መንግስት ተጠያቂ ማድረግ በጣም ከባድ ነው።
ሌላው ትንሽ መንካት የምፈልገው ዶክተር አወል ያለው ላይ መጀመሪያ ስለ ኢትዮጵያ ህገ መንግስት ነው ያወራሁት እኔ። በአጠቃላይ ህገ መንግስት ሁለት ፍልስፍናዎች አሉት። ምንድነው? ሰዎች ያለ መንግስት መኖር አይችሉም የሚል እምነት አለ። የኢትዮጵያ ህገ መንግስት ምንድነው ያደረገው? አንቀጽ 8 ላይ የ popular sovereignty ወይም የህዝብ የበላይነት ወይም የህዝብ ሉዓላዊነት የሚል ፍልስፍና ነው የሚከተለው። ስለዚህ መብቶችም ሆኑ ነጻነቶች የህዝብ ናቸው ሲጀመር። ከዚህ ተቆንጮ መንግስት የሚባል ነገር ይፈጠርና ያ መንግስት ምንድነው? የህዝብ አገልጋይ። ህገ መንግስት ሲያስፈለገን የሰዎችን መብት ለማወቅ አይደለም ወይም መብት ለመፍጠር አይደለም። መብት ባለቤቱ ህዝቡ ነው። ግን ህዝቡ መንግስት ሲቀጥር የመንግስት ስራ ምንድነው? ህግና ስርዓት ማስከበር። ህግና ስርዓት የሚያስከብርበትን ያህል ስልጣን ይሰጠውና ከዛ ውጭ እንዳይነቃነቅ በግልጽ ህገ መንግስት የሚባል ነገር ይወጣል። የኢትዮጵያ ህገ መንግስት እንደዚህ ነው የሚያወራው። ሰው ምን እያልኩኝ ነው እኔ? ህግና ስርዓት ጠብቅ የተፈጠረ መንግስት። ይሄ መንግስት ስራው እንዲሰራ ስራው መስራት የሚያስችለውን ያህል ስልጣን ያስፈልገዋል። መንግስት ራስን ጠብቆ እንደ መንግስት መቆም እስካልቻለ ድረስ ህገ መንግስት የሰጠውን ስራ መስራት አይችልም። እና ህገ መንግስቱ primarily የሰዎችን ነጻነት የምናውቅበት መሳሪያ ነው ብዬ አልቀበልም። እኔ በዚህ በኢትዮጵያ ህገ መንግስት ስላወቀው አይደለም ህዝቡ ስልጣንና መብት የሚኖረው፣ ህዝቡ የስልጣን የበላይ ባለቤት ስለሆነ ከዛ ነው የሚጀምረው። ከዛ በኋላ ነው መንግስት የሚፈጠረው። ስለዚህ ያ ኋላ የመጣው መንግስት መቆጣጠር እንደሚችል ገደብንለት ስልጣን ነው። በምንድን ነው የመንግስት ስልጣን የሚገደበው? በወንጀለኛ መቅጫ ህግ አይደለም፣ ህገ መንግስት ነው። ስለዚህ ይሄ ህገ መንግስት ዋና ዓላማ ዋና ነው ያልኩት ህገ መንግስት መብቶችን አያውቅም አላልኩም። የመንግስትን ስልጣን ለመገደብ ከፋፍሎ ለመቆጣጠር።
ዶክተር አወል፣ የህግ ፍልስፍናና የህገ መንግስት ፍልስፍና እንዳይሄድብን ጉዳዩ፣ ምክንያቱም የተነሳንበት አንኳር ጉዳይ አሁን በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ የሚዳስስ ስለሆነ ምናልባት እንደው በጣም አስፈላጊ ነው ካላሉ ብንሄድና በሌላ ጊዜ ስለ ህገ መንግስቱን ፍልስፍና ብንመለስበት።
እንችላለን። እዛ ላይ እንኳን ብዙ መከራከር አይኖርብንም። ግን አንድ ነጥብ ማንሳት የምፈልገው ኢትዮጵያ ውስጥ ከተጠያቂነት ጋር በተያያዘ የህግ ክፍተት ስላለ አይደለም ከመንግስት ጋር ግንኙነት ያላቸውና የህግ አስፈጻሚ አካሎች ወንጀል ሲሰሩ የማይጠየቁበት ምክንያት። ህጉ በጣም ግልጽ ነው። በአብዛኛው ዲሞክራቲክ የሆኑ ሀገሮች የሚደረገው ነገር ምንድን ነው? አንድ ሰው ወንጀል ሊባል የሚችል ድርጊት ከፈጸመ፣ ሰው ከገደለ ማለት ነው፣ ፖሊስም ይሁን መከላከያ ሰራዊትም ይሁን ለህግ መቅረብ መቻል አለበት። ለህግ ቀርቦ ህጉ የራሱን መርሆች፣ አካሄዶች ተከትሎ ያንን ግለሰብ ነፃ ነው ካላለው በስተቀር ያ ሰው ተጠያቂ መሆን መቻል አለበት። ኢትዮጵያ ውስጥ ያለው አሰራር ግን እንደ ፖሊሲ ማለት ነው፣ ፖሊስ ወይም ደግሞ የመከላከያ ሰራዊት ሰው ሲገድል almost እንደዛ ከህግ በላይ እንደሆኑ ነው የሚታሰበው፣ አይጠየቁም። የመከላከያ ሰራዊት ከአቃቢ ህግ ከፖሊስ በላይ ነው። ስለዚህ ዋናው ችግር የፖሊሲ ችግር፣ የፖለቲካ ፍላጎት አለመኖሩ እንጂ የህግ ችግር ኖሮ አይደለም። እሱን ነገር ትንሽ emphasize ለማድረግ ፈልጌ ነው። ከፈቀድሽልኝ just ትንሽ ማለት የምፈልገው ይሄ ከህገ መንግስት ጋር በተያያዘ አቶ ሙሉጌታ ያሉት ከህገ መንግስት ጋር በተያያዘ የተለያዩ ፍልስፍናዎች ሊኖሩ ይችላሉ። I think እዚህ ላይ ለረጅም ጊዜ ወስደን ልንከራከር እንችላለን። አንድ ማለት የምፈልገው ነገር ግን ምንድን ነው፣ ልክ ኖት፣ የኢትዮጵያ ህገ መንግስት እንደ ሌሎቹ ሀገር ህገ መንግስቶች ታሳቢ የሚያደርገው የህዝቡን የበላይነት ነው፣ የህዝብን ሉዓላዊነት ነው። ይሄ ምንድን ነው ብለን ስናይ ታሳቢ የሚያደርጋቸው ጽንሰ ሀሳቦች አሉ። ነገር ግን መንግስት የህዝብ አገልጋይ ነው የሚለውን ጽንሰ ሀሳብ ስናይ የኢትዮጵያ መንግስት የህዝብ አገልጋይ ነው ወይ? እውነትስ የኢትዮጵያ መንግስት እንደ መንግስት ህገ መንግስቱን የማያከብር ከሆነ ከህገ መንግስቱ ጋር ያ መንግስት የሚኖረው ግንኙነት ምንድን ነው? ለምሳሌ አሁን ኢትዮጵያ ውስጥ በቅርብ ጊዜ ህዝብ እየገደለ ያለው የመከላከያ ሰራዊቱ እንደሆነ ይነገራል። የመከላከያ ሰራዊቱ ደግሞ ህገ መንግስቱ የሚያስቀምጠው አንቀጽ 87 ላይ ዋናው ስራው የሀገር ሉዓላዊነትን ማስከበር ነው። ሌሎች አገር ውስጥ የሚፈጠሩ ብጥብጦች ወይም ደግሞ የህግ የበላይነት አለመከበር ችግሩ እንኳን ቢኖር የመከላከያ ሰራዊት ሊገባ የሚችለው እንደዛ አይነት ነገር ውስጥ የአስቸኳይ ጊዜ አዋጅ ሲታወጅ ብቻ ነው። አስቸኳይ አዋጅ ባሌለበት ጊዜ የመከላከያ ሰራዊት ጣልቃ ሊገባ የሚችልበት ምንም ሁኔታ የለም። የመከላከያ ሰራዊት ህገ መንግስቱን መቀበል አለበት። ህገ መንግስቱን ማክበር መቻል አለበት። ለማንኛውም የፖለቲካ ድርጅት፣ የፖለቲካ ፓርቲ መድሎ ማሳየት መቻል የለበትም። መርሁ ይሄ ነው። ኢትዮጵያ ውስጥ ግን የምናየው ይሄን አይደለም። ስለዚህ ህገ መንግስቱ በመንግስት የማይከበር ከሆነ መንግስት ተመልሶ ያንኑ ህገ መንግስት ራሱን ለመጠበቅ የሚጠቀምና invoke የሚያደርግ ከሆነ I think እሳቸው ካሉት ከመሰረታዊ የ popular sovereignty አንጻር አካሄዱ ችግር ያለው ይመስለኛል።
እሺ ዶክተር አወል እናመሰግናለን። መልሼ ወደ ተነሳውበት ጥያቄ ነው እኔ የማመጣችሁ። እንዳነሳችሁት በኢትዮጵያ ሕግ እና በአዋጆቹ ግድያን የፈጸመ ሰው የአንድን ሰው የመኖር መብትን የጣሰ ስለሆነ በሕግ ይጠየቃል ነው። በኢትዮጵያ ነባራዊ ሁኔታ ደግሞ ይሄን ተጠያቂነት እያየን አይደለም። ምክንያቱም ይሄንን እንዲጠየቁ የሚያደርገው አካል ስራውን እየሰራ አይደለም ነው። አሁን እንደዚህ ካልሆነ ወደፊት የሚጠየቁበት አሰራር ይኖራል ወይ? ካለስ የመረጃ አመዘጋገቡ ወደ ሕግ ሲመጣ ምን ይመስላል? እንዴት በምን አይነት መረጃዎች ነው ተጠያቂ ሊሆኑ የሚችሉት? አቶ ቁምላቸው።
እሺ፣ አመሰግናለሁ። ለምሳሌ ከደርግ መንግስት መውደቅ በኋላ ተቋቁሞ የነበረው የልዩ አቃቤ ሕግ መስሪያ ቤት በደርግ ጊዜ የተፈጸሙ የሰብአዊ መብቶችን ወንጀሎች በነበረው የወንጀለኛ መቅጫ ሕግ አከራካሪ ቢሆን ዘር ማጥፋት ወንጀል የሚባለውን ነገር ጭምር ብዙ ዓመታት ካለፉ በኋላ አጣርቶ ለፍርድ እንዳቀረበ እናስታውሳለን። ያሉት ክሮች እንዳሉ ሆኖ ማለት ነው። ስለዚህ እንዲህ አይነት ወንጀሎች ተፈጽመው ሲገኝ ጊዜ ካለፈ በኋላም መርምሮ አጣርቶ ለፍርድ ማቅረብ ይቻላል። ያን በማድረግ ረገድ የሚገጥመው ዋናው ተግዳሮት ምንድን ነው ከተባለ እንግዲህ ድርጊቱ ሲፈጸም ያዩ ምስክሮች በሕይወት ላይኖሩ ይችላሉ። እነኛ ምስክሮች በሕይወት አለመኖር ብቻ ሳይሆን ቦታ ሊቀይሩ ይችላሉ። በጊዜ የተፈጸመውን ነገር ላያስታውሱ ይችላሉ። ከጊዜ ብዛት ሊዘነጋቸው ይችላል። በዚህ ምክንያት ማስረጃውን በማያሻማ ሁኔታ ሰው ተከሳሹ ድርጊቱን መፈጸሙን ለማረጋገጥ ፈተናዎች ይገጥማሉ። ስለዚህ እንደዚህ የሚሆንበት ጊዜ ምናልባት የወንጀል ድርጊቱን የፈጸሙትን ግለሰቦች ወይም አካላት በሁኔታው ለፍርድ ማቅረብና ተገቢውን ቅጣት እንዲያገኙ ለማድረግ መሰናክል ሊገጥም ይችላል። ምክንያቱም በወንጀለኛ መቅጫ ሕግ እኛ ስነ ስርዓት ሕግ በግልጽ ባይቀመጥም በዓለም አቀፍ ደረጃ የሚታወቀው መርህ ማንም ሰው ከምክንያታዊ ጥርጣሬ ውጭ ወንጀል መፈጸሙ ካልተረጋገጠ በስተቀር ጥፋተኛ ይባላል። ስለዚህ ከምክንያታዊ ጥርጣሬ በላይ ለማረጋገጥ ከባድና አስቸጋሪ ሊሆን ይችላል።
እሺ፣ ስለዚህ እንደ ማስረጃ አያያዙና እንደ ማስረጃ አመዘጋገቡ ወደፊት ነው እሱም ችግር ሊገጥመው ይችላል ነው አቶ ቆምላቸው ሀሳቦት እንደገባ።
ምክንያቱም እንዲህ አይነት ነገሮች አዎ፣ በግለሰቦችና መንግስታዊ ባልሆኑ ተቋማት የሚደረግ የማስረጃ አሰባሰብ ወደፊት በሚካሄድ የፍርድ ሂደት ጠቃሚነቱ እንዳለ ሆኖ ግን የራሱ ውስንነቶች አሉት፣ ቅድም ባልኩት ምክንያት ማለት ነው። ምክንያቱም ቀጥተኛ ማስረጃ ሲሆን ነው ለዳኞችም የሚያመቸው፣ በመስቀለኛ ጥያቄ እውነቱን ማጣራት የሚቻለው። አስቀድሞ የተሰበሰቡ ማስረጃዎች ፍንጮች ሊሆኑ ይችላሉ፣ ለወደፊት ምርመራ መነሻ ሊሆኑ ይችላሉ። በተወሰነ ደረጃ ማስረጃ ሆነው ሊቀርቡ ይችላሉ። ግን በማያሻማ ሁኔታ የማረጋገጥ አቅም ይኖራቸዋል ወይ አሁን ባለንም የህግ አሰራር የሚለው ትንሽ የሚያጠይቅ ይመስለኛል።
አቶ ሙልጌታ እንግዲህ እስካሁን በተነሱት ነገሮች ላይ ምናልባት እንደው የታለፈ ልናገር የሚገባውና የታለፈ ነገር አለ ካሉ እሱን ጨምረው መናገር ይችላሉ። ግን ከአቶ ቁምላቸው ሀሳብ እንደገባኝ በጊዜ ሂደት ማስረጃዎች ሊጠፉ ስለሚችሉ የማስረዳቱን ነገር በጣም ሊጎዳው ይችላል ነው። ያ ደግሞ ተጠያቂነቱንም የማደብዘዝና አደጋው የደረሰባቸው ሰዎች ወይም ሕይወታቸው ያጡን ሰዎች ፍትህ የማግኘት መብት ይጻረራል ማለት ነው። እንደዚህ ከሆነ እንዴት ተጠያቂነት ያለባቸውን ሰዎች እንዲጠየቁ ማድረግ የሚቻልበት ሌላ መንገድ አለ ወይ በህግ?
አቶ ቁምላቸው ጥሩ አድርጎ አስቀምጦታል። ከዛ የወጣ ነገር እኔ አላውቅም። አሁን እኔ ከዚህ በኋላ እንዴት ነው ወደፊት መሄድ ያለብን? ሞት እየተለመደ ነው። ለምሳሌ ዛሬ አንድ ሰው ሞትና ነገ ደግሞ ሁለት ሰው ሞተ ይባላል። ከነገ ወዲያ 10 ሰው ሞተ ይባላል። እና በዚህ እያለ ከቀጠለ እንዴት ነው ይህ ህብረተሰብ እንደ ህብረተሰብ መቀጠል የሚችለው ከሚለው ጥያቄ ጋር መያያዝ ይችላል። ምክንያቱም ተጠያቂነት ስላለፈው ብቻ ሳይሆን ስለወደፊትም እኔ በጣም concern የሚያደርገኝ ከአሁን በኋላ እንዴት ነው መቀጠል የምንችለው፣ ከአሁን በኋላ ተጠያቂነትን ማስፈን የምንችልበት መንገድ አለ ወይ የሚለው ጥያቄ ለመመለስ ስሞክር እኔ የለም ነው የምለው። አሁን ባለንበት የምንቀጥል ከሆነ ተጠያቂነት ቀርቶ ህልውናችን ችግሮች ይወድቃሉ። ሰው መሆን ያለበት እንግዲህ ይሄ መንግስት ነው ስልጣን ላይ ያለው፣ ከዚህ መንግስት መጀመር አለብን ብዬ ነው የማስበው። አሁን አገሪቱ ከህግ ጥያቄ አልፋ ወደ ፖለቲካ ቀውስ ጥያቄ ነው የገባች። ህግና ስርዓት አሁን እየተሰበረ፣ ስለዚህ በ normal ጊዜ የምታየው ህግና ስርዓት አይነት አይደለም እያወራን ያለ ነው። ምክንያቱም በየቦታው ሰላማዊ ሰልፎች፣ ረብሻዎች፣ ብጥብጦች እና political crisis አለ። የፖለቲካ ቀውስ ስላለ ከዚህ መጀመሪያ ወጥተሽ ነው የተረጋጋ ህግና ስርዓት ውይይት ውስጥ መግባት የምንችለው። ከዚህ ለመውጣት መንግስት እድሉ አለው፣ theoretical እድሉ አለው እና መንግስት ምን ማድረግ ይችላል? ልክ ራሱ admit አድርገዋል፣ ተሳስቻለሁ ብለዋል፣ ጥፋተኛ ነኝ ብለዋል፣ ይቅርታ ጠይቀዋል። ከዚህ ተነስቶ የኢትዮጵያ ህዝብ ወደፊት የተረጋጋ ህይወት እንዲኖረው ለማድረግ የሚያስችሉ እርምጃዎች መውሰድ መቻል አለበት። ይሄ መውሰድ ካልቻለ ሀገሪቱ ለከፋ ቀውስ ትዳረጋለች ብዬ ነው የማስበው። የተጠያቂነት ነገርም እንደ ቁም ነገር ላይ ሊኖረው ይችላል። ምክንያቱም ተጠያቂነት የምናወራው የተረጋጋ ስርዓት ሲኖር ብቻ ነው። ስለዚህ እኔ የምለው የተጠያቂነት ጥያቄ አሁን academic ወሬ ነው። ዋና ቁም ነገራችን መሆን ያለበት አሁን ከዚህ በኋላ ያ የምንፈራው ነገር እንዳይከሰት ምን መደረግ አለበት የሚለው ላይ ታተኩር። ይሄ መንግስት አዲስ የለውጥ ፓኬጅ ማምጣት አለበት። ህግና ስርዓት የሚሰፍንበት መንገድ ልክ እንደተባለው ዶክተር አወሉም እንዳለው መንግስት ተጠያቂ የሚሆንበት እንግዲህ ለምሳሌ
አቶ ሙሉጌታ ግን ጋር አንድ ጥያቄ አለኝ እንደው ከመቀጠሎት በፊት ከዚህ በኋላ ነው ይሄኛው የህግ ጉዳይ እንደው ቅንጦት ነው አይነት ሀሳብ ነው ያነሱትና ከዚህ በኋላ ስላለው ነው ሲባል ከዚህ በፊት ግን የሞቱባቸው ሰዎች ቤተሰቦች አሉ። አንዳንድ ቤተሰቦችን ስናነጋግር ከአንድ ቤት አራት ሰው ያጣ ሰው አለ። በዚህ ባለፉት 2ና 2 ዓመት ተኩል ውስጥ እንኳን እንደ ወደ ኋላ ሳንሄድ በርካታ ሰዎች ቤተሰቦቻቸውን አጥተዋል። እነሱ ራሳቸው ሌሎች ግጭቶችን፣ ሌሎች ቂሞችን የመቀስቀስ አቅም አላቸውና የነዛ ሰዎች በደል የሚጠየቅበት ስርዓት መኖሩን በህግ አለ ወይ ወይም አሰራር አለ ወይ ብሎ ማንሳት ተገቢ ይመስለኛል። እና ለዛ ነው ጥያቄውን ያነሳ ነው። ይሄ ወደፊት የሚለው እንደው መጀመሪያ ላይ በመግቢያዬም ላይ አንስቼዋለሁ። ከዚህ በኋላስ ብዬና ይሄም እንደው ጉዳይ ሆኖ መነሳት የለበትም ወይ?
ይኸውልሽ ጽዮን፣ እኔ ምን እያልኩ ነው? Already ዶክተር አወልም ሆነ አቶ ቁምላቸው ኬስ አድርገውታል። እኔ እሱ ላይ እየጨመርኩ ነው። እንደኔ እምነት አሁን እነዚህ ቤተሰቦቻቸው የተጎዱባቸው ሰዎች ጎጂዎችን የሚጠይቁበት በተግባር ማለት ህግ እንዳለ ተነጋግረናል። በተግባር ግን ሰው እየተጠየቀ አይደለም። እየተጠየቀ ያልሆነበት ምክንያት ምንድን ነው? መንግስት በተግባር የሚጠየቅበት መንገድ ስለሌለ መንግስት እየተጠየቀ አይደለም። እየደጋገምን እኮ ነው። ተጠያቂነት ጠፍቷል። ተጠያቂነት የለም ባልሽበት ሁኔታ እንዴት ነው ስለ ተጠያቂነት ስታወሪ? እሱ ማለት ነው academic ስልሽ አይጠቅምም ጥያቄ ወይም ዋጋ የለውም ለማለት ሳይሆን ተግባራዊ ማድረግ እየቻልን አይደለም። ይኸው መንግስትም ራሱ በአደባባይ እኮ አምነዋል። ህጉን ተግባራዊ እያደረኩ አይደለም ማለት እኮ ተጠያቂ መሆን አልቻልኩም እኮ ማለት ተጠያቂ እየሆነ አይደለም፣ ተጠያቂ እንዲሆንም እያደረግነው አይደለም እኛ። ስለዚህ መንገድ የለም ማለት ነው እና ተጠያቂነት የሌለበት መንግስት ነው አሁን ስልጣን ላይ ያለው እያልን ነው። So ከዚህ ተጠያቂነት አልባ ህይወት እንዴት መውጣት እንችላለን የሚለው ብናየው እያልኩ ማለት ነው እንጂ የተጎዱት ሰዎች አሁን ፍትህ አያስፈልጋቸውም ማለት አይደለም። ግን ፍትህ ሊያገኙ የሚችልበት አሰራር የለም። በተግባር በህግ አለ፣ ህጉ ግልጽ ነው። ችግሩ ግን ህጉ ተግባራዊ እየተደረገ አይደለም። ህጉ ተግባራዊ የማድረግ ኃላፊነት የተሰጠው ለመንግስት ነው። መንግስት ደግሞ የችግሩ ምክንያት እንጂ የችግሩ ፈቺ ሲሆን አናየውም። ስለዚህ በዚህ ምክንያት ተጠያቂነት academic ውይይት ነው የምለውም ለዚህ ነው።
እሺ፣
ለዚህም ነው ለወደፊቱ ምን መደረግ ይችላል ወደሚለው
ለወደፊቱ ምን መደረግ ይችላል የሚለውን ለመደምደሚያ እናምጣውና ምክንያቱም ሰዓታችንም ስላለቀ ወደ ዶክተር አወል ልሂድ፣ እዚህ ላይ የሚጨምሩት ካለ ከዛ በኋላ ግን በመደምደሚያው ለወደፊቱ የሚለውን በማጠቃለያችን እንመጣበታለን። ዶክተር አወል።
እንግዲህ እኔ በተወሰነ ደረጃ አሁን አቶ ሙሉጌታ ያሉትን ነገር share አደርጋለሁ። አሁን ያለንበት ሁኔታ እጅግ በጣም አሳሳቢና አገሪቷ ወደፊት እንደ ሀገር መቀጠል ትችላለች አትችልም ወደሚለውም የሚያስኬድ በጣም መሰረታዊ የሆነ ችግር ነው ያለው። ይሄ ማለት ስለ ተጠያቂነት ማውራት የለብንም ማለት አይደለም። I think ስለ ተጠያቂነት ማውራት እና እዚህ ላይ በተወሰነ ደረጃ ግልጽ ግንዛቤ መፍጠር እነዚህ ወንጀሎች የሚፈጽሙ ሰዎችን በተወሰነ ደረጃ እንዲታቀቡ ሊያደርጋቸው ስለሚችል ማለት ነው። ነገር ግን I think እሳቸው እንዳሉት ትልቁ ትኩረት መሆን ያለበት በምን አይነት መልኩ ነው እቺ ሀገር አሁን ካለችበት crisis ወጥታ ወደፊት እንደ ሀገር መቀጠል የምትችለው የሚለው ነው። በእኔ አመለካከት እንግዲህ ህገ መንግስቱ መሰረታዊ የሆኑ የሚያበጃቸው framework ኦች አሉ። የህግ የበላይነት፣ ሰብአዊ መብቶችን ማክበር፣ ዲሞክራሲ ስርዓቱን ማክበር፣ የዳኝነት ነጻነትን መልሶ ማክበር መቻል፣ የዲሞክራሲ ስርዓቶችን ተቋማቶችን እንዲሰሩ መፍቀድ መቻል።
ውይይቱ አላበቃም። ቀሪውና የመጨረሻው ክፍል በነገው ምሽት ይቀርባል።
ቆንጆ ውይይት ሲሆን እንግዲህ የሚቀጥል የሚሰፋ ብዙዎችን የሚያነጋግር አይነት ዝግጅት ነው ያዘጋጀሽው። ተወያዮችሽም በጥሩ ሁኔታ ሀሳቦቻቸውን ሰጥተዋል። እንጠብቃለን። በተጨማሪ ከአድማጮቻችንም ተሳትፎ ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል።
በትዊተርም እንዲሁ #VOAAmharic ብላችሁ ተከተሉን፣ ተነጋገሩ።
አየር ላይ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው።
እያስተናገድናችሁ ያለነው ጽዮን ግርማና
ሰሎሞን አባተነን። ወደ ተከታዩ ዝግጅት እንሸጋገር። ጸረ እምቦጭ ዘመቻ በዋሽንግተን ዲሲ።
የጣና መልሶ ማቋቋም ዓለም አቀፍ ማህበር የፊታችን መጋቢት 9 ወይም March 17 ዋሽንግተን ዲሲ ላይ የገቢ ማሰባሰቢያ ዝግጅት አለው። ሊቀመንበሩን ዶክተር ሰለሞን ክብረትን ሰለሞን አባተ አነጋግሮታል።
አሁን ጽዮን፣ ከዶክተር ሰሎሞን ጋር ሰሞኑን ተገናኝቼ ነበረ። ከዚህ በፊት የጣና ችግር፣ የእምቦጭ ችግር እንደተነሳ ዶክተር ሰሎሞን ክብረትን አንቺም አቅርበሽ ሰፋ ያለ ማብራሪያ ሰጥቶ ነበረ። ስለዚህ በዚህ ዝግጅት ወደ ኋላ ተመልሰን ስለ ማህበሩ ምንነት፣ ስለሚሰሩት አጠቃላይ ስራዎች ብዙ በዝርዝር አንገባም። አንዳንዶቹን ለማስታወስ ያህል ጠቆም ጠቆም ያደርግልንና ዶክተር ሰሎሞን ክብረት ወደ ፊታችን መጋቢት 9 የዋሽንግተን ዲሲ ዝግጅቱ ይዘልቃል።
ዋናው ትኩረታችን የክልሉ አካባቢ ጥበቃ ባለስልጣን በጣና ዙሪያ የሚሰሩ ማህበራት የሚሰሩትን ስራ መደገፍ ነው። ከምንደግፋቸው አራት ዋና ዋና ስራዎች ውስጥ አንደኛው ስልጠናዎችን መስጠት ነው። እነዚህ አሁን ክፍተት አለ ብለን በእኛ መሞላት አለባቸው ብለን የወሰናቸው እነዚህ አራት የስራ ዘርፎች ውስጥ አንደኛው ከፍተኛ የሆነ የባለሙያ የእውቀት ክፍተት አለ። የሀይቅ እንክብካቤ ምንድን ነው? እምቦጭ እንዴት ነው ማስወገድ ያለብን? ሀይቁ ወደ ቀድሞ ቦታው እንዲመለስ የአስተዳደራዊ ፖሊሲዎች እንዴት መውጣት አለባቸው የሚሉ እነዚህ ላይ ትልቅ እውቀት ያለው ባለሙያዎች ያስፈልጋሉ። ይሄንም በተከታታይነት ስልጠናዎች ለመስጠት አስበናል። ሁለተኛ መሳሪያዎች ያስፈልጋሉ። ለምሳሌ እምቦጩን ለማስወገድ የማጨጃ ማሽኖች ያስፈልጋሉ። እነዚህ ማሽኖች ቢያንስ ሁለት ማሽን በ2018 ወደ ጣና ለመላክ እንቅስቃሴ ላይ ነን። በነገራችን ላይ አንደኛውን ማሽን ከ2 ቀን በፊት ግዢውን አከናውነን አሁን ለመላክ እንቅስቃሴ ላይ ነን። ሶስተኛው ዘርፍ የቁጥጥርና ክትትል ስራዎች ነው። እንደሚታወቀው አረሙ አሁን ሳይሆን የተከሰተው 6-7 ዓመት ሆኗል። መረጃዎች በትክክል ባለመያዛቸው፣ መረጃዎች በደንብ ተጠንተው ለ decision maker ኦች ወይም ለህግ አውጪው ክፍል በስነ ስርዓት ባለመቅረባቸው የተፈጠሩ ክፍተቶች ናቸው። ይህንን ለመሸፈን የያዝናቸው ብዙ ባለሙያዎች አሉን። እነዚህ ባለሙያዎች የቁጥጥርና ክትትል ዘርፉን በተሻለ ሁኔታ ለማድረግ፣ የተሻለ መረጃ አያያዝ እንዲኖር ለማድረግ ከፍተኛ ስራዎች እየሰራን ነው። አራተኛው የተለያዩ ጥናቶችን ማከናወን ነው። በተለይ በቅርቡ ያደረግነው ጥናት ምንድን ነው? የእምቦጩ አሁን ያለው ሽፋን ምን ያህል ነው የሚለውን በቅርቡ ሄደን አጥንተን ተመልሰናል። ያንንም ውጤት ለአካባቢ ጥበቃ ባለስልጣን አስገብተናል። ውጤቱ የሚያሳየው እስከ 5,000 ሄክታር ድረስ በእምቦጭ ተወሯል። አሁን እንግዲህ እነዚህን ስራዎች ለመስራት በአጠቃላይ ወደ $250,000 ያስፈልጋል ብለን ነው የተመንነው። ስልጠናዎች ወደ $20,000፣ መሳሪያዎችን ለመግዛት $150,000፣ ሁለት መሳሪያ ለመግዛት። በእርግጥ አንደኛው መሳሪያ አሁን በአትላንታና እስራኤል ባሉ ኢትዮጵያውያን ትብብር አንደኛው ማሽን ተገዝቷል። ሁለተኛው ማሽን ለመግዛት ደግሞ የተለያዩ ስራዎችን አሁን እየሰራን ነው። እንደገና ቁጥጥርና ክትትል ስራዎች ወደ $30,000 ያስፈልጋል። የተለያዩ ፕሮግራሞች፣ የተለያዩ ስልጠናዎች ይሰጣሉ። እንዲሁም በመጨረሻ ጥናቶችን በተለይ የተለያዩ የእምቦጩን የመከላከል ዘዴዎችን፣ አማራጭ መንገዶችን ለማጥናት፣ እንደገና ደግሞ የውሃ መበከሉን እንዴት ነው መቆጣጠር ያለብን የሚለውን ለማጥናት በተለይ ከባህር ዳር ዩኒቨርሲቲ ጋር በመሆን ብዙ ጥናቶች የሚያስፈልጉ በመሆኑ ለዚህ ደግሞ ወደ $50,000፣ አጠቃላይ $250,000 ያስፈልጋል ብለን በጀት አድርገን እየተንቀሳቀስን ነው። እንግዲህ እነዚህን ስራዎች ለመስራት ነው አሁን የመጀመሪያው ዙር ጤና ለጣና 2018 በማለት በዋሽንግተን ዲሲ March 17 2018 ትልቅ ህዝባዊ ኮንፈረንስ እና የገቢ ማሰባሰቢያ ፕሮግራም አዘጋጅተናል። ይህም ፕሮግራም ያዘጋጀነው ከጣይቱ ባህል ማዕከል ጋር እና ከኢሻራ መልቲሚዲያ ጋር በመሆን ነው። ከዋሽንግተን ዲሲ በመቀጠል ዳላስ፣ ሚኒሶታ፣ ቺካጎ እንዲሁም አውሮፓ ደግሞ ለንደን፣ በኖርዌይ፣ ስዊዘርላንድ፣ አውስትራሊያ ያሉም የተለያዩ ማህበራት ጋር ግንኙነት ጀምረናል። እነሱም አውስትራሊያና ኒውዚላንድ ላይ የገቢ ማሰባሰብ ለማድረግ እንቅስቃሴዎች አለ። እንዲሁም ካናዳ ያሉ ኢትዮጵያውያንም እንደዚሁ ጥያቄ እያቀረቡ ነው። እንግዲህ እንደ ዓለም አቀፋዊ ተቋምነታችን በሁሉም አካባቢ በዓለም ዙሪያ ያሉ ኢትዮጵያውያን ማህበራት አሰባስቦ አቀናጅቶ ለጣና የሚያስፈልጉትን ቅድም የጠቀስኳቸውን ድጋፎች ለመስጠት ነው የተነሳ ነው። እና የፊታችን ያለውም March 17 የሚካሄደው የዋሽንግተን ዲሲ ፕሮግራም የእነዚህ የጠቀስኳቸው ፕሮግራሞች አንዱ አካል ነው።
የት ነው ቦታው ግን የምታካሄዱት ስነ ስርዓቱ?
3101 16ኛው street ላይ ነው የሚካሄደው። በሚገኝ አዳራሽ ላይ ውስጥ ነው የሚካሄደው።
ዶክተር ሶሎሞን፣ አሁን ያገኛችሁት መሳሪያ ምን ያህል ፈጀ? 150,000 ነው እንግዲህ ሁለቱንም መሳሪያዎች ያላችሁት።
አዎ፣ አትላንታ በተደረገው ገቢ ማሰባሰብ $50,000፣ እስራኤል ደግሞ 12,600፣ አጠቃላይ 62,600 አግኝተን ከዛ በኋላ የመሳሪያውን ግዢ ስናካሄድ መሳሪያው 67,290 ብር ነው ከነ ተለዋዋጭ እቃዎቹ፣ በአጭር ጊዜ የሚያስፈልጉ የተለያዩ ተለዋዋጭ እቃዎቹ፣ ምክንያቱም መሳሪያው መስራት ከጀመረ በኋላ እንዳይቋረጥ አብረን ነው ተለዋዋጭ እቃዎችንም የገዛነው። እነዛን ጨምሮ እና 4,900 ብር ደግሞ የትራንስፖርት ሲጨመር አጠቃላይ ወደ $72,000 ነው የገዛነው።
እና አሁንም ያው 250,000 ብር ነው የምትፈልጉት?
250,000 ያስፈልጋል ብለን ለዚያም ከያዝነው ውስጥ ወደ 72,000 ብሩ already ስለተገኘ አሁን የሚያስፈልገን ወደ $180,000 ነው የሚያስፈልገን። ስለዚህ እስካሁን 72,000ውን ማሰባሰብ ችለናል ማለት ነው። ስለዚህ እነዚህ 180,000ውን ለማሰባሰብ ነው እነዚህ የተከታታይ ፕሮግራሞችን እያዘጋጀ ያለ። በአጠቃላይ 250,000 ብር የኛ ማህበር ሊሰራቸው ያቀዳቸው ስራዎች ተመን ነው እንጂ አጠቃላይ $3 ሚሊዮን ድረስ ያስፈልጋል። ይህንን ስራ በዘላቂነት 5 ዓመት ይሰራሉ ተብለው የታቀዱ ስራዎች ውስጥ እኛ ድጋፍ እንሰጣለን ብለን ያሰብናቸው ስራዎች ናቸው። እነዚህ የ250,000 ብር ስራዎች ያውም በመጀመሪያው ዓመትም እናከናውናቸዋለን ብለን ያሰብነው። በነገራችን ላይ የ3 ሚሊዮኑ እቅድ የ5 ዓመት አጠቃላይ እቅድ ነው። ከዚህ አጠቃላይ እቅድ ውስጥ የተለያዩ ማህበራት፣ የተለያዩ በጎ ፍቃድ ላይ የሚሰሩ የተለያዩ ድርጅቶች ከዚህ ውስጥ component ኦችን እየወሰዱ ይሰራሉ። እኛም በአቅማችን እንሰራዋለን ብለን ያሰብነው ይሄ የ250,000 ብሩን ስራ በአቅማችን በ capacity ያችንና መሰብሰብ በምንችለው ገንዘብ እንሰራዋለን ብለን ያሰብነው ነው። የቀረውን ገንዘብ የአካባቢ ጥበቃ ባለስልጣን ከሌሎቹ ጋር ዓለም አቀፍ ድርጅቶች ጋር በመሆን ለማግኘት እየተንቀሳቀሱ ነው። ሁሉም ማህበራት፣ ሁሉም የአካባቢ ጥበቃ ባለስልጣን 5 ዓመት እቅድ ይዞ እየሰራበት ያለው ፕላን ነው።
ይህ ማለት ከማጽዳት አንስቶ እስከ ማገገሚያና መልሶ አካባቢውን ለዘላቂ ደህንነቱ የማመቻቸት ሁኔታ ላይ ለማድረስ ማለት ነው።
በዘላቂነት ትክክል። የመጀመሪያው በአጭር ጊዜ የሚሰራው እምቦጩን የማስወገድ ስራ ነው። በሁለተኛው እምቦጩ ተመልሶ እንዳይመጣ የመከላከል ስራ። ይሄም ምን ያጠቃልላል? ወደ ውሃው የሚገቡትን የቆሻሻ መጠን መቆጣጠር፣ በዙሪያው ያሉትን የአፈር መከላቶችን ለመከላከል የደን ማስፋፋት ስራዎች፣ እንዲሁም በእርሻ ስራ ላይ የተሰማሩ ሰዎች ዘመናዊ የእርሻ እንዲጠቀሙ ማድረግ፣ የአፈር መከላቱን ለመከላከል መሞከር፣ እነዚህ ሁሉ የተከታታይ ስራዎች የሚያስፈልጉት ነው።
እንግዲህ ይህንን ችግር ለማስወገድ የተለያዩ በጎ ፈቃደኞች እየተንቀሳቀሱ እንደሆነ ይታወቃል። በአካልም እዛው ጣና ላይ ተገኝተው አረሙን የማጽዳት ስራ ለመስራት የዘመቱ ጣናን ኬኛ ያሉ የኦሮሚያ ወጣቶችን ጨምሮ ብዙ ተነሳሾች እንዳሉ እየሰሩ እንደሆነ ይታወቃልና በእናንተ በኩል እያደረጋችሁ ያላችሁት ክትትል አለ? በምን ሁኔታ ላይ እንደሚገኝ አሁን?
እንግዲህ እኛ አጋዥ ኃይል ነን። እዛ የሚሰራውን ስራ እያየን ክፍተት ያለባቸውን ቦታዎች እየመረጥን በዛ ለማገዝ ነው። ሶስት ማህበራት አሉ ባህር ዳርና በዙሪያው ተቋቁመው ድጋፍ እየሰጡ ያሉ የጣና ተፋሰስ ተቀናጀ ልማት በጎ አድራጎት ማህበር የሚባል በባህር ዳር ዩኒቨርሲቲ ምሁራን የተቋቋመ፣ ሌላው ማህበር ደግሞ በወጣቶች በባህር ዳርና ጎንደር ባሉ ወጣቶች የተቋቋመ ደግሞ የጣና ሐይቅና አካባቢ እንክብካቤ ጥበቃ በጎ አድራጎት የሚባል አለ። እንዲሁም ሌላ ደግሞ ኢኮ ቱሪዝም ይባላል። አንድ ትልቅ ነገር እያደረግነው ያለው ነገር ምንድን ነው? እነዚህ ሶስት ማህበራት እስካሁን ድረስ የተለያዩ ስራዎችን እየሰሩ ነው። በአብዛኛው በእጅ በመንቀል ስራው ላይ ያተኮረ ህብረተሰቡን በማንቀሳቀስ ስራ እየሰሩ ነው። ይሄ ስራ ግን የተሻለ እንዲሆን ተቀናጅተው እንዲሰሩ የጋራ የምክክር technical ኮሚቴ እንዲኖራቸው እያገዝናቸው ነው። ስለዚህ በጋራ ሆነው የጋራ ፕላን አውጥተው የሚሰሩበትን area ለይተው አንድ ላይ መስራት ተቀናጅተው እንዲሰሩ፣ ይሄም ደግሞ ድጋፍ ለመስጠትም ይቀላል። በየቦታው ያለውም የተበጣጠሰ እንቅስቃሴ ወደ አንድ ለማምጣትም ይቀላል። ስለዚህ እነዚህ አሁን እየተሰሩ ያሉ ስራዎችን በቅርበት እየተከታተልን እንደገና ደግሞ የተቀናጀ የሚሆንበትን መንገድ ከነሱ ጋር እየተመካከርን ነው። ዋናው ነገር አሁን የምንጠብቀው በቅርቡ ባለፈው የመጀመሪያውን ጉባኤ አካሂደዋል። ሶስቱም በጋራ በመሆን አንድ ላይ የመስራትና የጋራ ኮሚቴ technical ኮሚቴ እንዲኖራቸው ባለፈው ተስማምተዋል። ከዚህ በኋላ የሚቀጥሉ ስራዎች የምንጠብቀው ምንድነው? በጋራ ፕሮፖዛሎች አውጥተው የጋራ ፕሮጀክቶች ላይ ቀናጅተው እንዲሰሩ ማድረግ ነው። ያ ማድረግ ከተቻለ በሀገር ውስጥ ያለውን ቅድም እንደጠቀስከው ከኦሮሚያም ከሌሎች የተለያዩ አካባቢዎች የሚመጡ የህብረተሰብ ክፍሎች የትኛው ላይ ቢሳተፉ አዋጭ ይሆናል የሚለው ቦታ ከተለየ ትልቅ ለውጥ ማምጣት ይችላል።
አሁን ባለው ሁኔታ አንደኛው ችግር ምንድን ነው? እነዚህ በሰው ኃይል ለውጥ ማምጣት የሚቻልባቸው ቦታዎችና በማሽን ለውጥ ማምጣት የሚችልባቸው area ዎች መለየት መቻል አለባቸው። እነዚህን ነው እስካሁን የሰራነው። እነዚህ ቦታዎች 18 ቀበሌዎች ለይተናል። በየትኛው በማሽን መሰራት ያለበት ቦታ ነው፣ የትኛው ደግሞ አነስተኛ የእምቦጭ ሽፋን ያለው በሰው ኃይል በቀላሉ ሊሰራ የሚችል ስራ ነው የሚለውን ለይተናል። ስለዚህ ከዚህ በኋላ ያለው ነገር ምን ይሆናል? እነዚህን በተቀናጀ መልኩ የአካባቢ ጥበቃም ከነዚህ ማህበራት ጋር የጋራ ኮሚቴ ከመሰረቱና አንድ ላይ መስራት ከቻሉ ስራው በተሻለ ሁኔታ ተቀናጅቶ መመራት ይችላል የሚል ሀሳብ አለን።
ሀሳብ እዚህ ጋር አንድ የተበጣጠሰ እንቅስቃሴ ብትል ሌሎች ስራዎችን አስታወስከኝ። በተለያዩ አካባቢዎች ዋሽንግተን ዲሲን ጨምሮ ዩናይትድ ስቴትስ ውስጥ እንዲሁም ሌሎች ቦታዎች ላይ እንደዚሁ እንደናንተ እየተንቀሳቀሱ ያሉ ኢትዮጵያውያን አሉ፣ ወይም ትውልደ ኢትዮጵያ ሰዎች አሉ።
ትክክል።
ኢትዮጵያ ውስጥ እየተደረገ ካለው የተደራጁ እንቅስቃሴዎች በተጨማሪ ከእነዚህኞቹ ጋርስ ኃይላችሁን ለማስተባበር አብራችሁ ለመንቀሳቀስ የምታደርጉት ጥረት አለ? እስካሁን የጀመራችሁት ነገር አለ? ምን ያህልስ ትተዋወቃላችሁ?
ትክክል። እነዚህ በተለያዩ አካባቢ የተመሰረቱ ለጣና ድጋፍ እንሰጣለን የሚሉ ለመስጠት የተዘጋጁ ማህበራት ጋር በሙሉ እየሰበሰብናቸው ነው። እንግዲህ የእኛ ዓላማ ዓለም አቀፍ ተቋም መፍጠር ነው። ይህ ዓለም አቀፍ ተቋም ለጣና የሚደረገው ድጋፍ አንድ አንድ ማሽን ገዝቶ የመስጠት ስራ ሳይሆን በዘላቂነት ተከታታይነት ያለው ድጋፍ ለመስጠት እንዲቻል በየአካባቢ ያለውን የተበጣጠሰ resource ወደ አንድ ቦታ ማምጣት ያስፈልጋል። ይሄም ነው የተሰጠን mandate ም ከአካባቢ ጥበቃ ባለስልጣን ጋር በተፈራረምንበት ወቅት አካባቢ ጥበቃ ባለስልጣንም አንድ የጠየቁን ነገር ምንድነው? በውጭ ያለውን በየቦታ ያሉትን ማህበራት አቀናጅታችሁ ምሩልን፣ ወደ አንድ ቦታ እንዲመጡ አድርጉልን። እኛ ደግሞ የሀገር ውስጥ መስራት እንችላለን። ያ ለእነሱም ትልቅ እፎይታ ይፈጥራል፣ ለእኛም ደግሞ ይሄ ትልቅ ኃላፊነት ነው። ስለዚህ ይሄን ኃላፊነት ለመወጣት ብዙ ስራዎች ሰርተናል። በአትላንታ ከጊዮን ማህበር ጋር በመቀናጀት፣ ዋሽንግተን ዲሲ ከጎጃም ግሎባል ጋር በመቀናጀት፣ አሁን በዳላስ በሚካሄደውም እንደዚህ ጎጃም ግሎባል የተለያዩ ማህበራት በተለይ የኢትዮጵያውያን Professional Association ወይም ባለሙያዎች ማህበር የሚባል እነሱም ለማገዝ አንድ ላይ እየሰሩ ነው። ብዙ ማህበራት አሜሪካ ውስጥ ያሉትን ከኛ ጋር ተቀናጅተው እየሰሩ ነው። ሌሎችንም ደግሞ ለመድረስ እየጣርን ነው። ሁሉም ኢትዮጵያዊ የሆነ እንግዲህ ይሄ ዘር፣ ፖለቲካ፣ ሃይማኖት ልዩነትን ወደ ጎን ትቶ ወደ አንድ ሀገራዊ አጀንዳ በማድረግ ዓለም አቀፍ አንድ ትልቅ አቅም ውጭ ያለነው አንድ ትልቅ አቅም ፈጥረን የጣና ችግር መፍታታችን ለጣና ብቻ አይደለም ጠቀሜታው፣ ሌሎችም ሀይቆች ተመሳሳይ ችግር እያጋጠማቸው ነው። ለጣና የምንሰጠው ጥቅም፣ ጣና ላይ የምንፈጥረው system ለሌላው ሞዴል ይሆናል። ትልቅ አርአያነት ያለው ስራ መስራት እንችላለን በሚል ብዙ ማህበራትን መድረስ እዚህ ብቻ አይደለም፣ እስራኤል ሀገር ያለው ማህበራት እንዲሁም ዩናይትድ ኪንግደም፣ ስዊዘርላንድ፣ አውስትራሊያ የኢትዮጵያ community እነዚህ ሁሉ ከኛ ጋር እየሰሩ ነው እና ስራው እጅግ ሰፊ ነው። ብዙ ማህበራትን ማቀናጀት ይጠይቃል እና ይህንን በሚፈለገው መጠን ለመስራት ብዙ እንቅስቃሴዎች እያደረግን ነው። በነገራችን በየቦታው የምናደርጋቸው የገቢ ማሰባሰቢያ ዝግጅቶች የሚሰሩት በእኛ ብቻ አይደለም። እኛ የኮሚቴው አባል ነን እንጂ በኮሚቴዎች ነው። ኮሚቴዎቹ የሚውጣጡት በዛ አካባቢ ካሉት ብዙ ኔትወርክ ካላቸው በጎ ማህበራት የተውጣጡ ኮሚቴ እየመሰረትን ነው። በተለያዩ ቦታዎች ላይ እየሰራን ያለ ነው።
የዋሽንግተን ዲሲው የማርች 17ቱ ዝግጅታችሁ ምን ምን ያካትታል?
በዋሽንግተን ዲሲ የሚኖረን ዝግጅት እንዲሁም ከዛም በኋላ በሌሎች ቦታዎች የምናደርጋቸው ዝግጅቶች የሚያካትተው የተለያዩ የጥናት ውጤቶች ይቀርባሉ። በባለሙያዎች የችግሩ ጣና ላይ እየሆነ ያለው ነገር ምንድን ነው? ምን ለመስራት ታስበዋል? ይህን ችግርስ እንዴት መቅረፍ ይችላል? እየሰራናቸው ያለናቸው ስራዎች ምንድን ናቸው? ወደፊት የሚሰሩ ስራዎች ምንድን ናቸው? የሚሉትን ለውይይት ከህብረተሰቡ ጋር እንግዲህ የዋሽንግተን ዲሲው ዓላማ ምንድን ነው? ዋሽንግተን ዲሲ ላይ ያሉ ኢትዮጵያውያን ብቻ ሳይሆን ሜሪላንድም ቨርጂኒያም ያሉ ኢትዮጵያውያን ይሳተፉበታል ብለን የምናስበው ነው። ስለዚህ እንደ regional conference ነው። እዛ አካባቢ ያሉ ኢትዮጵያውያን በሙሉ መጥተው መጀመሪያ ከማንኛው ከገቢ ማሰባሰብ ቅድሚያ የተፈጠረውን ችግር ስፋት እንዲረዱት እንፈልጋለን። ችግሩን ለመቅረፍ ያዘጋጀነውን መንገድ እንዲረዱት እንፈልጋለን። ያላቸውን ጥያቄዎች ይሄን ቢሆን ተጨማሪም የአሰራር ይሄን እንደዚህ ብታደርጉት የሚልም direction ኖች ሊያሳዩንም ይችላሉ። እነዚህ ምክክር የምናደርግበት የመጀመሪያው ክፍል አለ። ከዛ በኋላ ደግሞ የሙዚቃ ዝግጅት ይኖራል። እንግዲህ ዓለም ፀሐይ ወዳጁ ከፍተኛ ጊዜዋን ወስዳ በጣይቱ ባህል ማዕከል የተለያዩ ዘፋኞችን በማሰባሰብ የሙዚቃ ዝግጅት ይኖራል። ስለዚህ ፕሮግራሙ አንደኛ የውይይትም ከዛ በኋላ ይሄንን ከተረዱ በኋላ ነው ወደ ገንዘብ ማሰባሰቡ የምንገባው።
ገንዘብ ስታሰባስቡ እሺ፣ ገንዘብ ስታሰባስቡ በምን በምን መልክ ነው?
ሁለተኛው ዙር
ምን አዘጋጅታችኋል?
የመጀመሪያው እያደረግን ያለነው ነገር ምንድን ነው? ቲኬቶች ይኖራሉ። ቲኬቶቹን እንሸጣለን። የመግቢያ ቲኬቶች ተብለው ይኖራሉ። በዛ የተወሰነ ገንዘብ ይገኛል ተብሎ ይታሰባል። ሁለተኛ ቲሸርቶች፣ ኮፍያዎች፣ የተለያዩ የሚሸጡ ነገሮች ይኖራሉ። ሶስተኛው ምስሎች፣ በተለይ የስዕል ስራዎች ታዋቂ አርቲስቶች የስዕል ስራዎቻቸውን በነጻ አበርክተውልናል። እነዚህን የሚገርሙ የሚደንቁ የጣናና አካባቢውን የሚያሳዩ ስዕሎች ለጨረታ እናወጣቸዋለን፣ በጨረታ እናገኛለን። ከዚሁ በተያያዘ ደግሞ በተለያየ አካባቢ ሆነው በዚህ ዝግጅት መሳተፍ ፈልገው ግን እንደው ላልቻሉ ደግሞ እንደው አማራጭ ስጡን ሲሉ ደግሞ የ GoFundMe account ከፍተን በዛም ዝግጅት እያደረግን ነው። የተለያዩ ዝግጅቶቻችንን በ website ኣችን ላይ መከታተል ይችላሉ። tanacoalition.org ብለው ቢገቡ website ኣችን ላይ የምንሰራቸውን የተለያዩ ዝግጅቶች ያሳያል። የፌስቡክ ገጻችን Global Coalition for Lake Tana Restoration የሚል ነው።
እስቲ ትንሽ ስለ ራስህ ልጠይቅህ ዶክተር ሰሎሞን፣ ትንሽ እስቲ አጫውተኝ። ማነህ?
ተወልጄ ያደግኩት ባህር ዳር ከተማ ነው። ሁለተኛ ደረጃ ትምህርቴን ጣና ሐይቅ ትምህርት ቤት፣ ከዛ በኋላ አዲስ አበባ ዩኒቨርሲቲ የተማርኩት የሳይንስ ፋከልቲ 4 ኪሎ የሚገኘው በስነ ህይወት የመጀመሪያ ዲግሪን፣ ከዛም ቀጥዬ በሁለተኛ ዲግሪን biomedical science ካጠናው በኋላ በዓለም አቀፉ የውሃ ኢንስቲትዩት ወይም International Water Management Institute ውስጥ የ research ባለሙያ ሆኜ የተወሰነ ዓመት ሰርቻለሁ። ከዛ በኋላ ሶስተኛ ዲግሪን ለመስራት ወደ አውስትራሊያ በመሄድ University of New England በ ecosystem management ሶስተኛ ዲግሪን ሰርቻለሁ። ከዛ ያን ከጨረስኩ በኋላ University of California አሁን የምሰራበት የስራ እድል ሰጥቶኝ ወደዚህ መጥቼ እንግዲህ እስካሁን እዚህ እያገለገልኩ ነው። አሁን ተመራማሪ ሳይንቲስት ነኝ በ University of California Irvine።
ዶክተር ሰሎሞን ክብረት፣ እንግዲህ ስራችሁ የተሳካ እንዲሆንላችሁ በመላ አድማጮቻችን ስም ልመኝላችሁ እፈልጋለሁኝ። የፊታችን መጋቢት 9 በኢትዮጵያ አቆጣጠር፣ በአውሮፓ አቆጣጠር ደግሞ March 17 የምታደርጉት ዝግጅት እንዲሁ የተሳካ እንዲሆንላችሁ እመኛለሁኝ። መልካም እድል እመኛለሁኝ ዶክተር ሰሎሞን። መልካም ውጤት፣ መልካም ስራ እንዲሁም ስኬት እመኝላችኋለሁ። ጤና ይስጥልኝ።
እኔም በጣም አመሰግናለሁ ስለሰጠኝ እድል ሰለሞን።
ሰለሞን፣ ከዶክተር ሰለሞን ክብረት ጋር ያደረግከው ውይይት በጣም ጥሩ ነበረ። እንዳልከው ከዚህ በፊትም ውይይት አድርገናል። ከዚህ በፊት አትላንታ ሊያደርጉት ያሰቡትን የገቢ ማሰባሰቢያ ዝግጅት መነሻ አድርገን ነበር የተወያየ ነው። እንግዲህ ስራቸው ይቀጥላል ብለን ተስፋ እናደርጋለን። መልካም እድል እንመኝላቸዋለን።
አሁን እንግዲህ እንደሰማሽው የአትላንታው ዝግጅታቸውም የተሳካ እንደነበረና ውጤት እንዳስገኘላቸውም ነግረውናል።
እንግዲህ መልካም እድል እንመኛለን። በቀጣዩም ንጉሴ አክሊሉ አዲስ አበባ ላይ በመንገድ ላይ በጉዞ ላይ ነው።
እንዲህ ነው። አንዳንድ ጊዜ በመንገድ ላይ ወይም ደግሞ በጉዞ ላይ የሚል ፕሮግራም ልጀምር አስብና ሐሳቤ ባክኖ ይቀራል። መንገድ ላይ የሚያጋጥመኝ ብዙ ነው በየቀኑ። እናም አንዳንዶቹን አግኝቼ ሰላምታ ከተለዋወጥን በኋላ ሲያመልጡኝ እቆጫለሁ። ከሰሞኑ ቀደም ሲል ማስታወቂያ ሚኒስቴር አብረን እንሰራ የነበረ አንድ የሙያ ባልደረባዬን አገኘሁና አንተንስ አልለቅህም ብዬ ይዤው ሄድኩና እንዲህ አልኩት። አቶ ግርማ እንቻለው፣ ግርማ እንቻለው፣ ይህ ስም ትንሽ ለየት አለብኝ።
አዎ፣ ለእኔም በቅርብ ጊዜ ነው ሁኔታውን ልገነዘብ የቻልኩት። ከብዙ የዓመታት ትግል በኋላ ነው። እንግዲህ ኮከባችን ከስማችን አኳያ የሚሄድ ይመስለኛል እና አያቴ እንቻለው ብሎ ያወጣው
አያት ወይስ አባት?
የአባቴ አባት አባቴን እንቻለው ብሎ ስም ሲያወጣለት እኔ እንደሰማሁት ከሆነ ወደ ሀገሩ ለመመለስ ብዙ ልጆች ስለወለደ ወደ ሀገሩ ለመመለስ ስላልቻለ።
እሺ፣ የት ሄደው ማለት ነው?
እኔ የተወለድኩት ለቀምት ነው።
እሺ፣
አባቴ የመጣው ከጎጃም ነው አያቴ።
እሺ፣
አሁን እዛ ጋብቻ ይፈጽምና ሲኖር ብዙ ልጆች ይወልዳል።
እሺ።
መጨረሻ ላይ መሟጠጫው አባቴ ነበረ እንቻለው። አሁን ለመሄድ አልቻለም እንግዲህ ወደ አገሩ አያቴ ማለት ነው። ከዛ በኋላ እንቻለው እንቻለው ብሎ በዚህ እንደሰየመው ለአባቴ ስም እንዳወጣለት ነው የተነገረኝ።
ስለዚህ ግርማ እንቻለው።
ግርማ እንቻለው። እኔም እንግዲህ ብዙ ነገሮችን እየቻልኩ ዛሬ ድረስ ደርሻለሁ ልልህ ነው። እግዚአብሔር
በጣም ጥሩ ነው። ግርማ እንቻለው እንግዲህ ሳንሱር ክፍል ነው የምናውቅህ፣ ማስታወቂያ ሚኒስቴር ስነ ጽሁፍ ክፍል ምርመራ ማለት ነው። ከዛ በፊትም የሰራቸው አንዳንድ ስራዎች ይኖራሉ እና እስቲ እንደው አጠር አጠር እያረክ ራስህን አስተዋውቀን።
እኔ ትምህርት እወድ ነበረ በልጅነቴ። ያሳደገችኝ እንጀራ እናቴ ነበረች እና የህይወቴን መንገድ ያዘጋጀችልኝ እሷ ትመስለኛለች። እና ትምህርት እንዳልቀጥልበት የሆኑ ሁኔታዎች ተፈጠሩና የመምህራን ኮርስ አንድ አመት የሚሰጥ ኮርስ ወስጄ አስተማሪ ሆንኩኝ መጀመሪያ። ከዛ በኋላ ገጠር ውስጥ ነበርኩ። ገጠር ውስጥ ኖርኩ ሳስተምር የአንድ አመት የዲሬክተርነትና supervision ኮርስ ወስጄ ዲሬክተር ሆንኩኝ elementary አንደኛ ደረጃ። እዛው ታስሬ ቀረሁ። እዛ ትምህርቱንም አልሆንልኝም። ከትምህርት ሚኒስቴር ይህንን ነገር እኔ ትምህርት እፈልጋለሁ በሚል መልክ መጨረሻ ላይ እድሜ ከሄደ በኋላ ከትምህርት ሚኒስቴር ለቅቄ ማስታወቂያ ሚኒስቴር ገባሁ። ከዛ ስነ ጽሁፍ በልጅነትም ነበረኝ እንትኑ ፍቅሩ፣ እዛ ልምዶች አካበትኩ፣ ብዙ ነገሮችን ለማየት በቃው። እኔም የራሴን ስራ ለማበርከት በቅቻለሁ። ከነዛ ውስጥ ጥቂቶቹ ተውኔቶችን አንድ አራት አምስት ተውኔቶች አሉ፣ ወጥ ሙሉ ጊዜ የሚወስዱ ትርጉሙ ተውኔቶችም አሉ። የግጥም መድበል ሰናፍጭ የሚል የደረስኩት አለ። ፈሊጣዊ እንግሊዝኛ አነጋገር መዝገበ ቃላት የሚል እሱንም ተርጉሜ ገበያ ላይ ውሎ ነበረ። ጥቂት ኮፒ ነበረና ኖቬሎች ደግሞ አሉ፣ የውጭ ኖቬሎች የተረጎምኳቸው እነ Jane Eyre classic የሆኑ፣ Montezuma's Daughter የሚባል፣ የሲላዎች ዓለም ጄምስ ሃድሊ ቼዝ የጻፈው አንድ እንትን አለ እና የሚመሳሰሉ ብዙ ናቸው። ግጥሞችም አሉኝ ያልታተሙ፣ ተውኔቶችም የዲዳይቱ ወይዘሮና በደቡብ አፍሪካ ታጋይ ላይ የተፈጸመ ግፍ አገዳደል ይብላኝላት የሚል ወይም እናቲቱ የሚል ለአደባባይ ለሕዝብ የቀረቡ ነበሩ በወቅቱ። እና አሁን ደግሞ ያው ጡረታ ወጥቻለሁ። አልፎ አልፎ ጽፋለሁ።
ትገጣጥማለህ። ቤተሰብህ፣ ልጆችህ እንዴት ነው? የትዳር ህይወትህ ምን ይመስላል?
አሁን እንግዲህ እርጅና ዘመን ላይ እንደመገኘቴ ልጆችም አድገዋል፣ ራሳቸውን ችለዋል፣ ያገቡ አሉ፣ ልጆችም አሉ። አሁን ወደ ኋላ ላይ የመጨረሻው ልጄ አንደኛ ዓመት ዩኒቨርሲቲ ነው፣ engineering ነው የሚማረው።
የመጀመሪያውስ?
የመጀመሪያው ደመቀ ግርማ ይባላል። በምግብ ዝግጅት በኩል ፈር የቀደደ ነው። አንድ ጊዜ
ይሄ በቴሌቪዥን የምናየው ደመቀ ግርማ። እሺ ግርማ፣
እና አሁን አንድ ጊዜ interview ጠይቆ የነበረ አንድ ልጅ ሱራፌል የሚባል ልጅ ምግብ ነው የሚያቀርበው፣ አንተ ጽሁፍ ነው የምታቀርበው ብሎ ሲጠይቀኝ እሱ መጋቤ ስጋ ነው፣ እኔ ደግሞ መጋቤ ነፍስ ነው የማዘጋጀው ብለህ ተቀላልደን በዚህ ተለያይተናል።
እሺ ተሿሿማችሁ በጣም ጥሩ ነው። እንግዲህ ይህን ያህል ካልከን ስለ ሙስና ጽፈሃል። እንደውም ወቅቱ ነው አሁን የአፍሪካ ህብረት የመሪዎችም ስብሰባ ይኸው ተካሂዶ ተፈጽሟል። የአፍሪካ መሪዎችም ሙስና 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 እያሉ ነው። ወሬው በተግባር፣ እርምጃው በተግባር። ለዛ ደግሞ እነሱ ራሳቸው መሪዎቹ አርአያ እንዲሆኑ ነው እንግዲህ ህዝብ የሚፈልገው። እስቲ ታዲያ እንስማዋ ይህንን ግጥምህን።
ደራሲ፣ ተርጓሚ፣ ጸሐፌ ተውኔት፣ ገጣሚ ግርማ እንቻለውንና ንጉሴ አክሊሉን እናመሰግናለን። አቶ ግርማና ንጉሴን በሌላም ዝግጅት ይዘናቸው እንመለሳለን። ከቀሪ ጉዳዮች ጋር የአቶ ግርማ እንቻለውን ግጥም በሌላ ዝግጅት እናሰማችኋለን። ቻችንና በቴክኒክ መሐንዲሶቹ ስም የምንሰናበታችሁ
አዘጋጅና አቅራቢዎች ጽዮን ግርማና
እኔም ሰሎሞን አባተንን እስከ ፍጻሜው ከጸዴንያ ገብረ ማርቆስ የፍቅር ግርማ ጋር እንተዋችሁና እንሰናበታችኋለን።
ከእኛ ጋር ስላመሻችሁ እናመሰግናለን።
ሰላም፣ በደህና አደሩ።
ጸደን ያብራችሁ ትቆያለች።